ናቱ ተረጋጋ።
ቆይ ምንድን ነው ያደረግሽው? ይህን በማድረግሽ የምትጠቀሚው ነገር አለ? በአንቺ የማይረባ ጨዋታ ቤዝን አተናት ነበር። ቆይ እንዴት እንደዚህ ታደርጊ? ወንድሜ አትበይኝ። አንቺ ሁለተኛ ወንድሜ ስትይ መስማት አልፈልግም። ቆይ እንዴት እንደዚህ ታደርጊያለሽ? እኔ እኮ የተቀየርሽ ጥሩ ሆንሽ የተመከርሽ መስሎኝ ነበር።
እውነቴን ነው ወንድሜ።
ወንድሜ ዝም በይ፣ ድምፅሽን መስማት አልፈልግም። ዝም በይ።
አዎ፣ ከዚህ በኋላ ሉሊት እንደዚህ ያደረገች እንደዚህ ሆነች ስትሉ እንዳልሰማ።
አንቺ ዝም በይ። ወንድሜ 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 ቤዝ ተነሽ፣ ከዚህ በላይ እዚህ
ቆይ ለምንድን ነው የምትቀመጪው? መቼም እንደዚህ ለብሰሽ ስትወጪ ነበር አይደል? የሆነ መላግጭኝና በቃ ውጪ።
ማነው ልትወጣ ነው ያለ?
መቼም እንደዚህ የለበስኩት ፎቶ ለመነሳት ነው አትይኝም አይደል? በአሁን ሰዓት ሳይሄድብሽ ሂጂ።
አቤል አንተ ማመን አልችልም። ዝም ብለህ አትለፍልፍ።
በለው አሰብኩት እኮ ለመቀባባት የወሰደብሽ ጊዜ፣ ለመለባበስ የወሰደብሽ ጊዜ መቼም ቀላል አይሆንም አይደል? መቼም የቀጠረሽ ሰው ትመጫለሽ አትመጭም እያለ ምን ያህል በጉጉት እየጠበቀሽ ነው።
ቆይ ምን ለማድረግ እየሞከርክ ነው?
ምንም ለማድረግ እየሞከርኩ አይደለም። እንድትወጪ እድሉን እየሰጠሁሽ ነው።
ስንት ነው የምትፈልገው?
እሱን ቅድም ነግሬሻለሁ። ከአጎቴ ይልቅ ከአንቺ ጋር የምንስማማ ይመስለኛል።
እሺ አቤል፣ አንድ ነገር ለማድረግ ብትሞክር ግን።
እባክሽ ዝም ብለሽ ውጪ። በዛ ላይ በዚህኛው በር ባትወጪ ጥሩ ነው።
ለምን?
ዝም ብለሽ ያልኩሽን አድርጊ። በዚህ በኩል ብዙ ሰዎች ነው ያሉት። በዚህ በኩል ብትወጪ ይሻልሻል።
እሺ በቃ።
ደግሞ አጎቴ ከደወለ ከላይ ተኝተሻለሽ።
እሺ።
በላዩ
ያፌት ከሀገር ሊወጣ ሲል ናታን ደረሰ ወይስ አልደረሰም? ወይዘሮ ሉሊት ፂን record አድርጋ በእንቅርት ላይ ጆሮ ገዴፍ እንዲሉ መጋጨቷን መርሳቷም ሳያንስ ደግሞ የናታን ጥፊ ተጨምሮበታል። ኧረ ያድርስ። የባጡን አውርድ ላይ ብብቷን ጣለች። ሆነ የፂ ነገር። ፂ ያንኛውን በምልክት እገልጻለሁ ወይም ደግሞ ማስታወሴ እንዳይታወቅ ብላ የምታረገው ድራማ የበለጠ እንግዲህ እሷን ለጊዜው ተጎጂ አድርጓታል። ነገሩ የፂ ነገር አይታወቅም ምን ፕላን አድርጋ እንደሆነ። በሌላ በኩል እንግዲህ ኤፉ ናታን የለም ብላ ፏፍንትሽ ብላ ሽክ ብላ የእሷን ንጉስ ናቱን የእሷን ናቱ ለማግኘት ልትወጣ ስትል የአጎቴ ሚስት ብሏታል ጥበቃው። እናም ተመልሳ ቁጭ ስትል መቼስ እንደዚህ ለብሰሽ ልትቀመጭ አይደለም በውጪ ብሎ ተደራድረዋል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ ፍትፍትና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ለምታደርጉን ከልብ እናመሰግናለን። ያላደረጋችሁም ደግሞ ታደርጉን ዘንድ በትህትና እንጠይቃለን። የፍትፍታችን ተቋዳሽ ነው። እኛ ወደ ሙሉ ፍትፍቱ በባለፈው ክፍል እንደተመለከትነው ሐረግ ተከታታይ ድራማ እንግዲህ ወይዘሮ ሉሊት እንኳን አስባ የነበረው ተንኮሉን የራት ምሽቱ ላይ ህዝብ በተሰበሰበበት ጉድ ያረጋታለሁ ብላ ብታስብም የናታንና የቢኒ መጋጨት ምክንያት ፈጥሮ በዛ ሳይሳካላት ቀርቶ ነበር። ነገር ግን ቁርስ እየበሉ ባለበት ወይዘሮ ሉሊት የፂ ጋር የተጣሉበትን ነገር record አድርጋ ስለነበረ ራሷን በራሷ አጋጭታ እንደሆነ የሚገልጽ record ስለነበራት እሱን ለናታን ስታሰማው ናታንም እጅግ በጣም ፊቱ ተለዋውጦ ነበር። አንደኛ በቢኒና በእሷ መካከል ያለውን ታቆሚያለሽ የሚል አለመግባባት ስለነበረ በዛም ጥሩ ላይ አልነበሩም። የበለጠ ደግሞ ይህንኛውን ሲሰማ እንዴት እንደዚህ ታደርጊያለሽ፣ በዚህ ልክ ወርደሽ እኔንስ እንዴት ታወርጅኛለሽ? በሚል ፄን እንግዲህ ፊቷ እስከሚቀላ ድረስ በጥፊ አግሏታል። በዛውም ተበሳጭቶ በቃ እንሂድ ብሎ ተነስቶ ወጥቷል። ቁርሱንም አቋርጦ ቤዝ አሁን ላይ ራሷን ልተረጋጋች ለማድረግ ጀግና ለማድረግ እየታገለች ትገኛለች። እናም እንግዲህ ናቱ ተረጋጋ ከሚል ውጭ ከአንደበቷ ምንም የወጣ ነገር አልነበረም። እናም እሷም ከዚህ ውጭ ማናቸውንም ምንም ሳትል ጥላ ቤቱን ወጥታለች። ወይዘሮ ሉሊት እና ፂ ሁለታቸው አንድ ላይ ሲቀሩ የልብ የልብ ወጋቸውን ማውጋት ጀምረው ነበር። ይህም ወግ እንዴት ነው? ወይዘሮ ሉሊት ራስሽን ራስሽ አጋጭተሽ ደግሞ ሌላ ያመጣሽው መዘዝ፣ ፂም ደግሞ የዛሬው ያስጨበጭባል፣ ምርጥ ትዕይንት ሰርተሻል፣ ስለዚህ ላጨብጭብልሽ ብትላትም ፊትሽን ማን ደግፎልሽ፣ ፊትሽ እንዳይወድቅብሽ እሱን በመደገፍ ተባበሪኝ፣ ስላጨበጨብሽልኝ እቆጥረዋለሁ ብላለች ወይዘሮ ሉሊት። አይ ሉሊት ጺም ደግሞ አብሽሪ፣ ለዛሬው ቢሳካልሽም የወደፊት አሸናፊ ልትሆኛችም እኔ ጋር እውነት አለና እንዲረሳ ያረገችኝ ሴትዮ አሁን አዎ በእርግጥ ተሳክቶልሻል። ወንድሜ በዚህ ሁኔታ ላይ እውነታውን ሊረዳኝ ላይችል ይሆናል። ነገር ግን አትሸወጂ፣ በዙሪያ ብዙ ሰዎች አሉ ብላለች። ጺም በተራዋ ከሷው ተምራ የእሷኑ voice record እያደረገቻት ነበር። እሷን በተራዋ እና ቤዝን ባታምነኝ ወንድሜም ባያምነኝ ሌላ ሰው አይጠፋም ጽያል እኔም ባይሰማ ወንድሜ እሷ ምንም ሁን ብትለው የእሷን አንደበት የሚሰማት የእሱ ጨረቃ ኤፉ አለች። ለእሷ ነግራታለሁ። እሷ ደግሞ ለወንድሜ ምንም ነገር ብለው አለመረዳትም አለማመንም አይችልም ስትላት፣ እንዴ እሱማ ሊሆን አይችልም። አሁን ላይ ማናቸውም የማናቸውንም አይን ማየት አይችሉም፣ አይነጋገሩም፣ መገናኘትም አይችሉም። ወይዘሮ ሉሊት የእሷ ስለላ እስከዚህ ድረስ ሆኖባት እና እሷም አይ እነሱ እሱ በጭራሽ ሊሆን አይችልም አይሳካልሽም ብላት ነበር። መስሎሽ ነው ብላታለች። ስለዚህ ምንም አታስቢ፣ እውነቱ ይወጣል፣ ማን ማንን አጋጭቶ መርሳት እንዳስቻለ ብላ እንግዲህ ሁላቸውም ተበሳጭተዋል። ናቱ ግን የበለጠ ያናደደው ወይዘሮ ሉሊት መመታቷ ሳይሆን በዛ ቅጽበት ቤዝ ባትነቃ ኖሮ እሷን አተን ነበር የሚለው ነገር ነበር። ለነገሩ በሰዓቱ በጣም አበሳጭቶት የነበረው። እናም በዚህ ሁኔታ እያሉ record ዷን ካረገች በኋላ በይ ተሳክቶልሻል፣ ግን አንቺ መጠጊያ የለሽም፣ መውደቂያሽ መጨረሻሽ አያምርም ብላ ሁኔታውን ስትነግራት ወይዘሮ ሉሊትም እያስመሰለች የፈረቻት ለማስመሰል mood እየያዘችባት እየተሳለቀችባት ነበር። እባክሽ ጽዬ አርጊልኝ የምትይውን አረግልሻለሁ፣ መከረባበት የሚሆን ወደ ላይም ወደታችም ሽቅብም ቁልቁልም ብቻ ምንም ችግር የለም፣ ብቻ አንቺ ታይኝ እንጂ ተፋሽኝ ብላታለች። ጺም እንግዲህ record ዷን ከያዘች በኋላ ብድሯን ተነስታ ወጥታለች። በዛችው ቅጽበት ወይዘሮ ሉሊት ለናኦል ደውላለች። ናኦል ጋር ደውላ ሁሉንም ነገር ነግረዋለች። ቤዝና ናቱ አንድ ላይ እንደሆኑ፣ እጅ ለእጅ ተያይዘው እንደወጡ፣ እሱ ከዘገየ ቤዝን እንደማያገኛት ሁሉ ነግረዋለች። ወይዘሮ ሉሊት ስራ የለሽም ወይስ ያምሻል ብሏል። አይ ናኦል ፍቅሩን በልቡ እንጂ ማንም ሰው እንዲያውቅበት ይፋን ወጥቶ ውይ ውይ እንዲባልለት የሚፈልግ ሰው አይደለም። ሁሉም በልቡ ነው። እናም እንግዲህ ወይዘሮ ሉሊት በሁኔታው እሷ ተቻኩላ ብትወስንም እሱ ግን እንዲወራም አልፈለገምና ስራ የለሽም እንዴ? እኔ አሁን ስራ ላይ ነኝ፣ እባክሽ ተይኝ ብሎ ስልኳን ጆሮ ላይ ዘግቶባታል። እሷም ደግሞ ይሄ የማይረባ እኔ ለሱ ብዬ እያለች የተቆረቆረች በማስመሰል ወሬዋን ሲያቆረፍድባት በሰጫት። በሌላ በኩል እንግዲህ ወይዘሮ ትዝታ ናኦልን ካላናገርከኝ፣ በዛ ላይ የእህትህ ጉዳይ አሳሳቢ ስለሆነ እህትህን ምከር ብለው ነበር። እህቴ በአንቺ ስበብ ከሆነ የሆነ ነገር የሆነችው ወይም ብትሆን ለአንቺ ጥሩ አይሆንልሽም እማዬ ብሏት ነበር። እናም እንግዲህ እሷም ከኔ ከእናቷ የበለጠ ልታዝንላት አታስመስል ተብሎ አንቺ መልካም ነገር ስለ እናት መልካም ሆነሽ መች ታቂና ደግሞ ስለ እኔ ከኔ የበለጠ ታያለሽ ብሎ በዛም አንዳንድ አለመግባባቶች ሲፈጠሩ ወይዘሮ ትዝታም ምክንያቱን ነግረዋለች። አፍቅራ እንደሆነ ያፈቀረችው ደግሞ ተራ ዝም ብሎ ሰው እንደሆነ ስትናገር ሰው ተራ የሚባል የለውም። ሰው በሰውነቱ መከበር አለበት። ከፍታም ዝቅታም በህይወት ያለ ነው። ከዛ ውጭ ግን ተራ የሚባል ሰው የለም ብሏታል። እሷም ደግሞ አልዘለቃትም። ወይዘሮ ትዝታ ይህ ምናምንቴ ዱርዬ ስትል እና ታዲያ እንዴት ዱርዬ ምናምንቴ ጋር እንድትገናኝ ፈቀድሽ ቢላትም አይ ካልሆነ ካልሆነ እርምጃዬን ወስዳለሁ፣ ወደ አጎቷ ልካታለሁ። በጭራሽ የትም አትሄድም እህቴ እህቴ መሆን ያለባት እዚሁ ነው። እየተማረችም አይደለም እኮ ምንም እያረገችም አይደለም ስትለው እዚሁ ነው መሆን ያለባት፣ የትም ልትሄድ አትችልም። የሆነ ነገር አረጋለሁ ብትይ ለአንቺ ጥሩ ነገር አይሆንም ብሏታል። እና ስለምን እንደሆነ ሲያስረዳትም ፍቅር አሁን አንቺ ፍቅር ታውቂያለሽ፣ ለነገሩ አንቺ ምን ፍቅር ታውቂያለሽ፣ የተፋቀረን ማለያየት ነው እንጂ ብሎ በአባቱ ህይወት ውስጥ የአባቱ ፍቅረኛ የነበረችውን ሴት ምን እንዲያረገቻትና የት እንዲያረገቻት ጠየቃት በጨዋታ አስመስሎ። እሷም ይሄ ነገር ሲነሳ በጣም ተናደደችና ማንም ሰው በትዳሩ በህይወቱ ሲመጡበት እኔ የማረገው ማንም ያረጋል፣ ምንም የተለየ ነገር የለውም ቢላትም አንቺ ስለ ፍቅር አቀሽ የተፋቀረን አንድ ሆነን ማለያየት ብቻ ነው የምታውቂው ብሏታል። አጋባቸዋለሁ ስትልም እና ታዲያ እንዴት ነው አንቺ ልጅሽን ለማይወዳት ሰው ለዛውም ተራ ላልሽው ሰው ምድሪያት ይሄ ምን አይነት አስተሳሰብ ነው ብሎ ሲጨቃጨቁ በዚሁ ዲያራ መጣች። ዲያራ ስትመጣ ለምን class እየገባች እንዳልሆነና ምን ተፈጥሮ እንደሆነ ቢጠይቃትም ምንም እንዳልተፈጠረና ነገሩ ለትንሽ ጊዜ መረጋጋት እንዳለባት ስትነግረው በይ አሁን ልብስሽን ቀይሪና አብረን እንውጣ ስራ እንዳይረፍድብኝ ብሎ ለስለስ ባለ ቃል አስረዳት። እሷም ይረፍድብሃል እስከምዘጋጅ ብትለውም እስከ መጨረሻው እንደሚጠብቃት ሲነግራት እሺ ብላ ተነስታ ልብሷን ልትቀይር ሄዳለች። እንደዚህ እኮ ነው አናግራት ምከራት ያልኩህ እኮ በምክንያት ነው ብላለች ወይዘሮ ትዝታ። ቢሆንም ግን ናኦል የአባቱን ግፍ በአባቱ ላይ ታደርግ የነበረውን ነገር ሁሉ ስለሚያውቅና ስለ ሁኔታው ስለሚያውቅ ያን ያህል ብዙ ደስተኛ ባይሆንም እሱንም ደግሞ ስለ ከባልደረቦቿ አንዷን እንዲያገባና እንደምትበዛበት እንጂ እንደማታንሰውም ነግረዋለች። ቢሆንም ግን ናኦል ፈገግ ከማለት ውጪ ሌላም ብዙ መናገርም አልፈለገም። ምክንያቱም ወይዘሮ ትዝታ ለልጆቿም እንደ ልጅ ሳይሆን የምትቀርባቸው ሁሉም ጋር ያለው እንዲያሰሪና እንዲያለቃ እንጂ እንደ ሰራተኛ እንጂ ከዛ ውጭ እንደ እናትና እንደ ልጅ ቀረቤታ ኖሯቸው አያውቅም። ከዲያራ ውጭ ዲያራን ብቻ ነው የምታቀርባት። ያም ምንድነው ዲያራ በወንድሟ በኩል ያለውን እውነት አውቃ እንዳትቀየርባት ነበር። አሁን ላይ ግን ዲያራ እውነቱን አውቃለች። ግን ዝምታዋ ምንን አስመልክቶ እንደሆነ ብዙ ባይዘልቀኝም አሁን ላይ ግን ዝም ብላ እያስመሰለች ነው። እውነታውን ግን ከእናቷ አንደበት ነው የሰማችው። በሌላ በኩል ኤፉ ፏፍንትሽ ሽክ ብላ ልትወጣ ስትል አቤላ ይዟታል። አቤላ ድብብቆሹም አልተሳካም። በድብብቆሹ መሀል ስላያት ያጎቴ ሚስት ብሎ ሲጠራት ተሯሩጣ ለማስመሰል ቁጭ ብትልም እሱ ግን ተንከሲስ ስለሆነ አውቆባታል። ያጎቴ ሚስት ወዴት ልትሄጂ ነው ሲላት ማን አለ በሂጃ እኔና አንቺ እንደራደር ግጭኝና የሆነ ውጪ ሲላት እንዲህ ምን ለማለት እየሞከርክ ነው ብትለውም መቼስ እንደዚህ ሽክ ብለሽ ፎቶ ለመነሳት አይደለም አይደል? ይህን ያህል እስከምትለብሺ እስከምትዋቢ የፈጀብሽ ሰዓት፣ በዛ ላይ የሚጠብቀው ሰው ኧረ ምኑ ቅጡ። ስለዚህ የሆነ ነገር በኝና ሂጂ ብትላት ስትለው ሲላት አይ እንዴት አምንሻል እንዴት አምንሃለሁ አንተም ማመን አልችልም ብትለውም እኔ ካጎቴ ይልቅ አንቺ ጋር መደራደር ይሻለኛል። ስለዚህ እሱን ነግሬሻለሁ፣ የሆነ ነገር ግጭኝና ውጪ እባክሽ ውጪ ብሏታል ኮስተር ብሎ። እሷም ኮስተር ያለችውን ለስለስ ብላ እሺ በቃ ብላ ወጥታለች። ነገር ግን በዚህ በትልቁ በር እንዳትወጪ በሌላው በር ውጪ። ለምን ቢላትም ብዙ ሰው እንዳለና ብዙ ሰዎች እንደሚያዋት ነግሯት በዚህኛው በር እንደምትወጣ አጎቱ ከደወለ ደግሞ እንዴተኛች አስታውሶ ሸኝቷታል። አቤት የኔ አጎት እንዴት ነው ይችን የመሰለች ቆንጆ ተንከባክቦ የግሉ ማረጉ የቸገረው እያለ ለአጎቱም እያዘነለት ኤፉንም ሸኝቷታል። ኤፉም የተለመደው ቦታ ሂዳ ስትጠብቅ ናቱም ቀረሁኝ ብሏት እሺ በቃ ብላ የድሮ ትውስቶቿን አስታውሳ ልትነሳ ስትል እዛው አካባቢ ደርሷል። እንደዚሁ እያለህ ነው እንዴ ብለው ተተሳሳቁ። ጊዜያቸውን ካሳለፉ በኋላ ደስ የሚል ጊዜ ዘና ፈታ እያሉ አሳልፈው በውሃ ሲንቦራጨቁ ቆይተው ዝናብ መጥቶ ነው አሉ ሁለቱም። እሷም ሂዳ ብርዱን መቋቋም አቅቷታል። እሱም ደግሞ ግዴታ ወደ ሌላ ስራ መግባት ስላለበት ልብስ ቀይሮ ሲሄድ ወይዘሮ ሉሊት እንዴት የኔ ጥለህ መጣህ ብላ እናቱን ይዘዋለች። ናታንም አልመጣችም እንዴ ሲላት አዎ ብላ እና ከዛም በኋላ ይሄ አሁን የሰማሁት ነገር እውነት ሆኖ የተገኘ እንደሆነ ወይዘሮ ሉሊት አንቺን አያርገኝ ብሎ አስፈራርቶ ጥሏት ሄዷል። ናታንም ከቢኒ ጋር ተደዋውለው መገናኘት ያለባቸው ቦታ ሄደው ልጁን እየጠበቁ ሳለ ስለ ፍቅር የሚከፈለው ዋጋ ደግሞ ይሄኛው ልጁ ከነሱ ጋር መተባበር የፈለገው የሚወዳት ልጅ እዛ ውስጥ እንዳለች ስለሆነ ሲነግረው ቢኒ ከዛ ፍቅር ብዙ ዋጋ ይከፈልለታል ከፍታም ዝቅታም አለው ሲለው አንተ ስለ ፍቅር በወሬ እንጂ በተግባር የምታወራውን አትኖረውም ብሏል ቢኒ። ቢኒም የከፋውን በስበቡ እየነገረው ነው። እኔ እኮ ተለያዩ ሳይሆን ያልኩት አሁን ለምታደርጉት ነገር ጊዜው አይደለም ነው ቢለውም ቢኒ ስለከፋው መረዳት አልቻለም። አይ እሱ በተዘዋዋሪ መንገድ እንደዛ ነው ያልከው፣ እኔ ደግሞ እህትህን አልመጥንም ብሎ ኮስተር ብሎ ጥሎት ፈንጠር ሲል መኪናው በዚህ በኩል ነው ያለው ብለው ወደ መኪናው ሂደዋል። እዛ ቦታ ላይ ቀጥሯቸው ሲጠብቁት የነበረው ሰው ግን ፖሊስ የነበረውና የሂዊ ፍቅረኛ ነበር እና ተገናኝተዋል። ሂዊን ለማስወጣት ይመስላል። እና እንዴት ያደረጉ ይሆን? ሂዊስ ተሳክቶላት ሀሳቧ በነፃነት ተወጣ ይሆን የሚለውን በቀጣይ ክፍል ይዘን እስከምንመለስ ድረስ ለዛሬ የነበረን ትኩስ ፍትፍት ይሄን ይመስል ነበር። መልካም ጊዜ።